ጸልዩላቸው ነው። የሚያሳድዷችሁን መርቁ፣ ጸልዩላቸው። ቃሉ የተነገረው ቃል ሊተግበር ያስፈልገናል። ጌታ ሆይ የሚያደርጉትን አያውቁትምና ይቅር በላቸው ይላሉ። አንተ ምን በላቸው? ይቅር በላቸው። የሚያደርጉትን አያውቁትምና ይቅር በላቸው። አንድ ቃል ብቻ ነው በሰንበት ላይ እግዚአብሔር የተናገረው። ጲላጦስ እንዲህ ብሎት ነበር ጌታን፣ እገድልህ ዘንድ አድንህ ዘንድ ስልጣን እንዳለኝ አታውቅምን አለው። በስልጣኑ ሲገቡበት ንጉሥ በንግስናው ባለስልጣን በስልጣኑ ሲገቡበት ማንም አይወድም። አምላክም በአምላክነቱ ቢገቡበት ከቶ አይፈቅድም። ፈራጅ ብቻ ስለሆነ ራሱ ስለሆነ እምቅድመ ዓለም ወእስከ ለዓለም አለ እግዚአብሔር መንግሥቱ። ከዓለም በፊት ዓለም ከተፈጠረም በኋላ እግዚአብሔር በመንግስቱ አለ አለ። ዝም በል አንተ። አንድ የሚገርመኝ ነገር አለ። በቅዳሴ ዲዮስቆሮስ ላይ የሚናገረው ነገር አለ። ዓለም ሳይፈጠር እርሱ ንጉሥ ነው። እምቅድመ ዓለም ከዓለም በፊት ሰራዊት ሳይፈጠሩ መላእክት ሳይፈጠሩ ሰማይና ምድር ሳይዘረጋ ዋልታ ሳይጠነሰስ እግዚአብሔር በዙፋኑ ነበረ። ክብር ለስሙ ይሁን። አንድ ንጉሥ ወይም አንድ መንግስት ሊባል የሚችለው ህዝብ ሲኖር ነው። አይደለም? አይደለም? እንዴ? አሁን ለብቻ መሆንና መንግስት መሆን ምን ሊሆን ይችላል? በማን ላይ ነው የምነግሰው? ህዝብ ከሌለ መንግስት የለም ማለት ነው። እግዚአብሔር ግን አምላካችን ግን ዓለም ሳይፈጠር የሚያመሰግኑት መላእክት ሳይኖሩ እሱ ንጉሥ ነው። ስሙ የተመሰገነ ይሁን። እሱ ንጉሥ ነው። ስሙ ብቻውን እያለ ንጉሥ ነው። ሱራፌልና ኪሩቤል ሊነኩት የማይቻላቸው በእውነት እሳት ነው። አራቱ ኪሩብ ጌታን ይሸከሙታል ይሉናል አባቶች እየነገሩን። ነገር ግን ይላሉ ሲያመሰጥሩት ምን እነርሱ ይሸከሙታል እርሱ ይሸከማቸዋል እንጂ አለ። ክብሩ ከፍ ያለ የሆነ ይሁንላል። እመቤታችንን እኮ ልዩ የሚያረጋት ረቂቁ የገዘፈባት ግዙፉ ደግሞ የረቀቀባት አለ። ግዙፉ የሆነ ሥጋ ነው፣ ረቂቅ የሆነ መለኮት ነው። ሁለቱ በአንድ በማኅፀኗ ተከናውኗል። ስለዚህ እመቤታችንን ሁልጊዜ የሚናገራት ንግግር አለ ሕርያቆስ። የመለኮት ስፋት ከሆድ መጥበብ ጋራ እንደምን ያለ ሩካቤ አለ። ንብ በባህሪው ሩካቤ ሥጋውን ግንኙነት የለው። እቺ እናት ንብ የምንላት ልክ እጩውን በምትወልደው ልታዘጋጅ ስታስብ ወደ ሰማይ ትወጣለች። እንዲሁም ደግሞ ድንጉል የሚባል አለ በሳይንስ ወደ ሰማይ ይወጣል። በድምፅ ነው ዋናው ድምፅ ሲያሰማ በድምፅ ነው እንቁላልን ጸንሳ እጩ ላይ የምታስቀምጠው። እመቤታችን እንደምን ያለ ሩካቤ ናት! እመቤታችንም በድምፅ ነው ትጸነስ ያላት ቅዱስ ገብርኤል ስሙ የተመሰገነ ይሁን። ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ማን ትላለች አለ? አማኑኤል። ስሙ የተመሰገነ ይሁን። ብዙ ጊዜ ይህንን ቃል እንደምን ያለ ሩካቤ ስለሚላት ምን ማለት ነው ብለን እንደ እንቆቅልሽ እንደሆነብን ነው። ስለዚህ ነው ከስፋት ጋር የሆድ መጥበብ እንደምን ያለ ሩካቤ ያላት እመቤታችን። ተነስ ተነስ፣ ሌላ የሚፈልግ ተነስ።